ስሜ ሰለሞን ሶልጂት ይባላል። ሶልጂት በሚለው ነው ብዙ ሰዎችም የሚጠሩኝ የሚያውቁኝም። ግን ሙሉ ስሜ ሰለሞን ለማ ገብረ ጻድቅ ነው። በጣም ትንሽ ልጅ እያለሁ ነው የጀመርኩትኝ። ሰርከስ ናዝሬት፣ አሁን ሰርከስ አዳማ የሚባለው እዛ ተቋም ውስጥ ነው የጀመርኩትኝ። 9 ዓመት 10 ዓመት እያለሁ ነው የጀመርኩትኝ። ገመድ ላይ ልብስ ነው የሚሰጣው፣ እኛ ደግሞ እንሄድበታለን። ሰርከስ አዳማም እያለሁኝ ላው ላይ ልብስ እናሰጣና ገመዱ ላይ ቆሜ ልብሱን መልበስ ነው። እንደዛ ነበር የተጀመረው። አሁን ግን ያው በጣም አድጓል። ገመድ ላይ በእጅ ይቆማል። ገመድ ላይ በአንድ እጅ ይቆማል። ገመድ ላይ በሳይክል ይነዳል። ገመድ ላይ መንሰላል ተደርጎ ወደ ላይ በመንሰላሉ ተወጥቶ መንሰላሉ ላይ እንደገና በእጅ ይቆማል። Group ኦች ነበሩ፣ አቢሲኒያ Juggler የሚባሉ። አንድ ላይ በ group ሆነን ወደ አውሮፓ የመጀመሪያውን ጉዞ አደረግን። ከዛ በየአመቱ ያው ኮንትራት እያደስን እየሰራን ለረጅም ጊዜ እንግዲህ በአውሮፓ፣ በአሜሪካ እንደዚሁም ኤዥያ ብዙ ተዟዟርን፣ ብዙ ሰራን።
VIP. I reached that top and I had to stop. That's what's bothering me. I wanna be a man, man.
ተቀማጭነቴ ጀርመን ነው፣ ግን show ስትሰራ ደግሞ show event ኦቹ በየአገሩ ስለሆነ በጣም የመዘዋወር፣ አገር የማየቱ አጋጣሚ አለ። ያ ደግሞ ትልቅ ጥቅም ነው። Even አገር በማየት የሌሎችን ሰዎች ልምድ መቅሰም ራሱ ትልቅ ጥቅም ነው እና በየሀገሩ በሄድኩበት ጊዜ የማየው፣ የማቀው፣ ከሰዎች ጋር የማደርገው የልምድ ልውውጥ በጣም ትልቅ ጥቅም ነው። ለሰርከሱ ለመድረኩ ሙያም ሳይሆን እንደ ሰው፣ እንደ በህይወቴም ለሚያጋጥሙኝ ክስተቶች፣ ወደፊትም ለማስበው አጋጣሚዎች ትልቅ ትምህርት ነው የሚሆነው።
No, don't try to keep me man up.
በገመድ ላይ እሳት አድርገን ብዙ ብዙ በጣም ደጋግመን ነው test ያደረግነው። ገመዱ ለምን እሳት አይሆንም? ገመዱ ላይ ደግሞ እሳቱ እንትን ሲል ለምን ሌላ አይነት ወይ መንሰላል ላይ ወደ ላይ በመውጣት እሳቱ ከእሳቱ እሳቱም እየነደደ እንደዚህ አይነት show ዎችን ነው እያሰብን ያለ ነው እና አላለቀም ገና፣ ግን በቅርብ መድረክ ላይ እናወጣዋለን ብለናል ከጓደኞቼ ጋር።
Chauffez la chambre, s'il vous plaît. Chauffez la salle. Aïe, aïe, aïe.
እንግዲህ የኔ ተሞክሮ ምንድነው? መስራት ነው። በቃ training ማድረግ ነው። ከትናንት የሰራነውን ሳይሆን ምን ደግሞ ትናንት የሰራነውን ዛሬ ሰርተን እላዩ ላይ ደግሞ ዛሬ አዲስ ነገር መጨመር ነው፣ ማሳደግ ነው። በቃ የራስ ዲሲፕሊን ለምን ለሰርከሱም ስራ ሳይሆን ለሁሉም መድረስ ለምንፈልግባቸው ነገሮች የራስ ዲሲፕሊን ወሳኝ ነው። ራስን ገዝቶ ራስን training መስጠት ማስተማር ወሳኝነት አለው።